ሀንዬ ያየችውን ነገር ማመን አቃታት። እርግብ ለአንድ ወጣት ገንዘብ ስትሰጥ አየች። ነገር ግን ማን ነው ይህ ወጣት የሚለውን ነገር ልታየው አልቻለችም። በእርግጥ ገንዘብ ስትሰጥ ነው ያየችው። እርግብ የድሮ ፍቅረኛዋ መጥቶ ከሱ ጋራ እየተቀጣጠሩበት ቦታ ላይ ተገናኝቶ ነበረ። ሀንዬ ደግሞ አሲር በጣም ስላናደዳትና ተምቹና አሲር ባደረጉት ነገር በጣም ተናዳ ወጥታ ነበር ይሄንን የተመለከተችው። ያየችውን ነገር ግን ማመን እስከሚያቅታት ድረስ በጣም ብዙ ገንዘብ ስትሰጥ አየቻት። ሰላም ሰላም የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ብዝዝት ይበል። Like፣ subscribe በማድረግ ቻናሌን subscribe አድርጉኝ። በቅንነት በጣም ነው ማመሰግነው ለምሰጡኝ አስተያየት። ሀንዬ በጣም ልቧ ተሰበረ። በተለይ አሴር ይሄን ያደርጋል ብላ አስባ ስለማታቅ በጣም ተናደደች። በቅጽበት በጣም ነው ያናደዳት። በዛም እያለቀሰች ከቤት ወጣች። እያለቀሰች በወጣችበት ቅጽበት ነበረ መልሶ ደውሎላት እርግብ ተመልሳ ወደ እናቷ ቤት መታ ነበር። ገንዘቡን ተቀብላ የተወሰነ ገንዘብ የድሮ ገንዘብ ስለነበራት ያንን ገንዘብ አውጥታ ለማቀበል በወጣችበት ቅጽበት ሀንዬ ደግሞ በጣም ተናዳ ስለነበረ ንፋስ ለመቀበል ስትወጣ ነበረ ገንዘብ ስትሰጥ ያየችው። ሀና በጣም ደነገጠች። በእርግጥ አሲርና ተምቹ ባደረጉባት ነገር ልቧ ደምቶ ስለነበረ በደንብ ልትመለከት አልቻለችም። ተመልሳ ለማየት ሞከረች፣ የሉ። ፈለገቻቸው፣ አለቻት። እርግብ የወሰደችው ገንዘብ ከወይዘሮ ሜላት ነበረ። ከወይዘሮ ሜላት ከዚህ በፊት የተወሰነ ገንዘብ ነበራት፣ ትንሽ ጨምራላት ነበረ። Transfer ማድረግ ስላልቻለች ሄዳ ገንዘቡን ልትሰጠ የቻለችው። ነገር ግን እርግብ አሁን ላይ ከሀገር መውጣትና ገንዘብ በጣም ብዙ ገንዘብ ዘርፋ ከሀገር መውጣት ነው የምፈልገው። ይሄም ፍቅረኛዋ ከዚህ በፊት ትናንት በተለቀቀው ቪዲዮ ላይ ቶሎ መፍጠን አለብሽ፣ ደላላው ቶሎ በይ ብሏል። ስለዚህ መፍጠን እንዳለባት ነግሯት ነበረ። እንደውም ቃል ተገባቡበት ላከጅኝ፣ ከዚህ በኋላ ሌላም ላታይ፣ እኔም ፍቅረኛሽ ልሆን እስከ ዘላለም አብሬሽ ልሆን ተባብለው ቃል የተገባቡት ቦታ ገንዘብ ስትለዋወጥ ሀና እያየቻት፣ ሀና የምታየውን ነገር ማመን ቢያቅታትም በእርግጥ እርግብ ይሄንን እንደምታደርግና በጣም አደገኛ ሰው መሆኗን አውቃለች። በጀርባው ያለው ሰው ማን ነው? ፎቶውንስ መስቀሉንስ ተምቹ እንዲሰርቅለት ያደረገው መቼም እሷ ብቻዋን አይደለም። እንደገና ደግሞ እኔ የእነሱ ልጅ መሆኔን በምን ሊያውቁ ቻሉ? ይሄ ግራ ግብት ብሏት በጣም ከብቻዋን እያወራች ባለችበት ቅጽበት ነበር ገንዘብ ስትቀባበል ያየችው። ያንን ነገር አይታ ቶሎ ሰላም ተባብለው እርግብም ተመልሳ ሄደች። ሀንዬ አሁን አሴርን ማየት አልፈልግም ብላ ነበር። ነገር ግን አሁን ላይ ብቻዋን እንዴት ማድረግ እንዳለባት ግራ ገብቷታል። በዛ ቅጽበት ነበር ሰላምዬ መታ ስለናፈቀቻት ጠፋሽ ብላ ስልክ ስደውላ ስላላነሳኝ መታ ጠየቀቻት። ምን ሆነሽ ነው ብትላት ምንም ምንም አልሆንኩ ሰላምዬ፣ ምላሴ ግን እንዴት ነው ተሻለው አለቻት። አዎ ምላሴ በጣም ደህና ነው፣ እድሜ ላንቺ ሀንዬ፣ እጆችሽ ይባረኩ አለቻት። እቅፍ አደረገቻት። ሰላም እኮ አይደለሽም፣ ፊትሽ ደግሞ ያለቀሰ ይመስላል። ምንድን እንደተፈጠረ ልትነግሪኝ አትችይም አለቻት። አረ ሰላምዬ ደህና ነኝ፣ እኔ ልትዋሺ ነው እንዴ? ተበይ ተናገሪ ብላ በጣም በጣም ጮኸችባት። ሀንዬ ቆም አለችና እያሰበች አሁን ይሄን ብነግራት ሌላ ውሸት ደግሞ እያቀናበርሽ ነው ልትለኝ ነው። ስለዚህ ይሄን ምን ብዬ ነው የምነግራት? በፍጹም ይሄን ልናገር አልችልም። ተናገሪ ብዬሻለሁ እንጂ አንቺ እኔ ሁልጊዜ የቸገረኝን እንደሁም የተለያዩ ነገሮችን ትካፈይኛለሽ። አንቺ ግን በፍጹም ሁሉን ነገር በውስጥሽ ነው የምታደርጊው። ጓደኝነቱን አልተቀበልሽውም፣ እህትነቱን አልተቀበልሽውም ማለት ነው አለቻት። እሱም አረ እንደዛ አይደለም ሰላምዬ አለች። የሀንዬ አባት ከደሴ ወደ አዲስ አበባ ለመምጣት በጣም በዝግጅት ላይ ባሉበት ነበር ሀንዬ ስልክ ደውል ሁል ጊዜ የማያነሱላት። ለዛ ነው አሴርን ደውልላት፣ የት ሄዳ ነው አማና ሰጥቼህ እንዴት አማናህን ሳትቀበል ብሎ የተቆጣው። አሴር በጣም ተጸጸተ ላደረገው ነገር። አሁን ላይ መናገር አልነበረብህም። እንዴት ብዬ ነው አሁን እሷን የምጠብቃት? ምክንያቱም አደራ ልበላ ነው ከጎኗ እንዳትጠፋ ያሉኝን አሁን ከቤቷ አባራኛለች። ምንድን ነው የማደርገው? አሴር በጣም አለቀሰ። ተምቹ ግን ደስተኛ ነው። ደስተኛ የሆነበትን ምክንያት ቢያንስ እንኳ ከጸጸት ድኗል። እውነቱን ነግሯታል። አሁን ላይ ተቀብላ ሁሉን ነገር ማስተካከልና ይቅር ብላኝ ነገሮችን ማስተካከል ያለባት እሷ ናት። አሁን ከኔ ሁል ጊዜ ከሌላ ሰው ሰማችሁ እያልኩ ከምጨነቅ ይሄ ወጥቶልኛል አለ። ወይዘሮ ሜላት እንደሰማችሁት ሁሉም ሐኪሞች አንተን ሊያድኑህ አልቻሉም። ነገር ግን ሀና ምን ብታደርግልህ ነው ባለችው ቅጽበት ምላሴ የመለሰላትን መልስ ሰምታችኋል። ወይዘሮ ሜላት በሀና ጉዳይ ግራ ገብቷታል። ሀናን ትወዳታለች። ነገር ግን ቤተሰብ ነኝ ብላ በመጣችበት ውሸቷን ነው ብላ ታምናለች። በእርግጥ ሀና ጥሩ ጸባይና ስነ ስርዓት ያላችሁ ልጅ መሆኗን ልቦና ያውቃል። ወይዘሮ ሜላት አሁን ላይ ግራ የገባት ነገር አሁን እንደዚህ ሁነን እስከ መቼ ነው የምንቀጥለው የሚለው ጉዳይ ነው። የወይዘሮ ሜላት እናት ሀንዬም በጣም እንደምትወዳት ሁል ጊዜ ደጋግማ ትናገራለች። ነገር ግን እርግብ በቅጽበት በጣም ትለወጣለች። ሰላምዬም ምንድን ነው ቅናት ነው እንደዚህ የሚያደርጋት እያሉ ሲሳለቁባት እርግብ ቂም ይዛ ነበርና በሯን ዘግታ ታልቅስ ጀመር። በጣም እያለቀሰች ባለችበት ቅጽበት በእርግጥም በጣም ከፍቷት ነው። እኔ ምንም ልወደድ አልቻልኩም። በእርግጥ እኔ እወደዳለሁ ብዬ አልነበረም የገባሁት፣ ለምን እንደዚህ እንደተሰማኝ ባላቅም ብላ ላክስቷ ደውላ ነገረቻት። ዝም ብለሽ የገባሽበትን ዓላማ መውጣት አለብሽ አለቻት። በጎን አክስቷ ገንዘብ ትጠይቃታለች። በእርግጥ አክስቷ ለፍቅረኛዋ ገንዘብ ሰጥታ ከሀገር ለመውጣት እንዳሰበች አታውቅም። አክስቷ እዛ ቤት ያስገባቻት ገንዘብ ዘርፈውና ሁሉን ንብረት ወስደው ነገሮችን ለማስተካከል እንጂ እርግብ ከሀገርን ለመውጣት እንደሆነ በፍጹም አስባ አታውቅም። ምንም የምታውቀውም ነገር የላትም። አክስቷ እርግብ ፍቅረኛ እንዳላትና ፍቅረኛዋ ጋር ከሀገር ለመውጣት እንዳሰበች ምንም የምታውቀው ነገር የላትም። ብታውቅ ኖሮ ሁሉን ነገር ታቋርጥና ከዛ ቤት ታወጣት ነበር። ነገር ግን አታውቅም። እንደውም እኔ ግራ ገብቶኛል። እዚህ ጋር ከጎን አክስቴ፣ በጎን ደግሞ አንተ፣ እኔ ምንም ማድረግ እንዳለብኝ ሁላ ግራ ገብቶኛል ብላ ነበር ያለችው። ይሄ ማለት አክስቷ ሁሉንም ነገር አታውቅም። አሁን ላይ እሷና እሷ ብቻ ናት እንጂ አክስቷ ምንም ነገር እንደማታውቅ ያሳያል። ወይዘሮ ባዩሽ አሁን ላይ በጣም ከባድ ሁኔታ ላይ ነው ያለችው። አንደኛ የወይዘሮ ሜላት ሁሉ ነገር መቀየርና ባለቤቷን መስማቷ በጣም አናዷታል። ባለቤቷ ወይዘሮ ባዩሽ እዚህ ጋር እንድትመጣ አልፈልግም፣ እኔና አንቺ ትዳራችን እንኖር ካልን ለእናትሽ ወይም ለሽማግሌ ሌላ ዘመን ለተባለ እንጂ እሷ እንድትቀርባ አልፈልግም ብሏት ነበረ። እሷም ከባለቤቷ በጣም ስለምታፈቅረውና ስለምትወደው ወይዘሮ ባዩሽንም ብትወዳት ምንም ማድረግ አልቻለችም። ለዛም ነው እሱን ላለማስከፋት ዝም ማለት የፈለገችው። ይሄ ነገር ግን ወይዘሮ ባዩሽን አናዷታል። ሲጀመርም እኔ ያዘጋጀሁልሽ ጉድጓድ ውስጥ እንደማስገባሽ አታውቂም በማለት ከራሷ ጋር ማውራት ጀምራለች። ወይዘሮ ባዩሽ አሁን ላይ ምንም ከማድረግ ወደኋላ የሚያግዳት ነገር እንደሌለ ራሷን ታስባለች። ነገር ግን ነገሮች እንደሚቀየሩ አታውቅም። አቶ መስፍን ሀንዬን በጣም አከበራት፣ በጣም ወደዳት። ሁሌም ልጄ ነሽ እንደ በጣም እንደሚወዳትና ከምንምና ከማንም በላይ ላንቺ ትልቅ ቦታ አለኝ አላት። በዚህ ቅጽበት ነበረ እርግብ የምሰማው። በዚህም ሀንዬ በዛም ሀንዬ፣ እነዚህ ሰዎች ምንድን ነው ነገራቸው? እኔ ሊያሳብዱኝ ነው እንዴ እያለች የመጣችበትን ዓላማ ገንዘብ ለመዝረፍ እንደሆነ የረሳችው ትመስላለች። ነገር ግን ምላሴ አሁን ላይ እወድሻለሁ፣ አንቺም ሆንሽ ሀንዬ ለእኔ ማንንም የምጠላበት ምንም ምክንያት የለኝም ብሎ አቀፋት። በእርግጥ አሁን እርግብም ትወደዋለች። ምክንያቱም ስነ ምግባሩና ስርዓቱ በጣም የሚያስወድድ ስለነበረ እሷም ወደዋለች። ለዛም ይመስላል እሱን ጋራ በጣም ብዙ ማውራት የምትወደው። ወይዘሮ ባዩሽ አሲርንና ተምቹን ለማስወገድ ምንም ነገር ብታደርግ አሁን ላይ አሲር ምንም ነገር ሊያስቆመኝ አይችልም፣ መስቀልና ፎቶውን የወሰደችውን ሴትዮ ላንቃት ይገባል። እናም ማንቃት አለሁ። ከዚህ በኋላ ምንም የሚያስፈራኝ ነገር የለም። ፍቅሬንና የምወዳትን ልጅ ነው ከቤት ወርውራ አስወጥታኛለች። እሷን ማየትና አደራዬን እንኳን መወጣት እንዳልችል አድርጋኛለች። ስለዚህ ታሳየኛለህ፣ እንፈልጋታለን። መሞት ካለብኝ እሞታለሁ አለ ተምቹ። አይተህ የለ እንዴ እፊት ለፊታችን እንዴት እንደገደሉት? አሁን ላይ ሊገሉን ሁላ ስለሚችሉ ጥንቃቄ ማድረግ አለብን አለ። ይሄ ሁላ ያንተ ጦስ ነው ብሎ ገልምጦት ሄደ። ጠብቀኝ ብሎ ተከተለው። ውድና የተከበራችሁ የቻናሌ ቤተሰቦች ለነበረኝ ቆይታ ያመሰግናለሁ።
ስለምታዳምጡኝና ለምትሰጡኝ አስተያየት ክብር በጣም አመሰግናለሁ። Like፣ subscribe ስለምታደርጉኝ አመሰግናለሁ። ቪዲዮውን ከቻላችሁ ሳውዲ፣ ዱባይ ያላችሁ ከፍታችሁ ተውልን፣ ለእኛ ይጠቅመናል። ለእናንተ ደግሞ መልካም ስራ ነው። የኖላዊ ድራማ አድናቂዎች፣ ተከታታዮች አስተያየታችሁ comment ላይ ያስቀምጡልኝ። በምችለው አቅም እመልሳለሁ። ለምታበረታቱኝ መልካም ምኞቴን እገልጻለሁ። አመሰግናለሁ በጣም።